ሁለት ተአምራት። ታላቅ ምልክትም በሰማይ ታየ። ፀሐይንም የተጎናጸፈች፣ ጨረቃንም ከእግሯ በታች የተጫማች፣ በራሷ ላይም 12 ከዋክብትም ያሉበት አክሊል የተቀዳጀች አንዲት ሴት ነበረች። ሴቲቱም ፀንሳ ነበረች፣ ለመውለድም ምጥ ተይዛ ትጮህ ነበር። እነሆ ታላቅ ቀይ ዘንዶ፣ ሰባት ራሶችና 10 ቀንዶችም ነበሩበት። በራሶችም ላይ ሰባት ዘውዶች ነበሩ። ሰባት ራሶችና 10 ቀንዶችም ነበሩበት። በራሶችም ላይ ሰባት ዘውዶች ነበሩት። በጅራትም የሰማይ ከዋክብትም ሲሶ እየሳበ ወደ ምድር አወረዳቸው። ዘንዶውንም በወለደች ጊዜ ልጇን ሊበላ በዚያች ሴት ፊት አንጻር ቆመ። አሕዛብንም ሁሉ በብረት ዘንግ የሚገዛቸው ወንድ ልጅ ወለደች። ልጅዋም ወደ እግዚአብሔር ወደ ዙፋንም ተወሰደ። ሴቲቱም በዘመኑ ሁሉ 1260 ቀን በዚያ ትጠብቅ ዘንድ እግዚአብሔር ወዳዘጋጀላት ቦታ ወደ በረሃ ሸሸች። በሰማይም ሰልፍ ሆነ። ሚካኤልና መላእክትም ዘንዶውንም ተዋግተው ዘንዶውንም ከነሰራዊታቸው ተዋጋቸው፣ አልቻላቸውምም። ከዚያም በኋላ በሰማይ ቦታ አልተገኘላቸውም። ዓለሙን ሁሉ የሚያስተው ዲያብሎስንና ሰይጣንን የሚባለው ታላቅ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ። መላእክትም ከእርሱ ጋር ተጣሉ። በሰማይም እንዲህ የሚል ቃል ድምፅ ሰማሁ። የአምላካችን ማዳንና ኃይል መንግሥትም የመሲሕም ሥልጣን ሆነች። አባቶቻችንን በእግዚአብሔር ፊት በቀንና በሌሊት ሲያጣላቸው የነበረ ከሳሽ ወድቀዋልና። እነርሱ ከበጉ ደም የተነሳ አባቶቻችንንም በእግዚአብሔር ፊት በቀንና በሌሊት ሲያጣላቸው የነበረ ከሳሽ ወድቋልና። እነርሱም ከበጉ ደም የተነሳ ከምስክራቸውንም ቃል የተነሳ ድል ነሱት፣ ሰውነታቸውንም እስከ ሞት ድረስ አልወደዱምና። ስለዚህ ሰማያትና በውስጣቸው የምትኖሩ ሆይ ደስ ይበላችሁ። ነገር ግን ለምድርና ለባሕር ወዮላችሁ። ሰይጣን ጥቂት ዘመን እንዳለው አውቆ ከክፉ መርዙ ጋር ወደ እናንተ ወርዷልና። ዘንዶውንም ወደ ምድር እንደወደቀ ባየ ጊዜ ወንድ ልጅ የወለደችውን ያችን ሴት አሳደዳት። ዘንዶውንም ወደ ምድር እንደወደቀ ባየ ጊዜ ወንድ ልጅ የወለደችውን ያችን ሴት አሳደዳት። ለሴቲቱም ከዘንዶው ፊት ርቃ አንድ ዘመን፣ ዘመናትንም የዘመንም እኩሌታ ወደምትጠበቅበት ቦታ ወደ በረሃ እንድትበር ሁለት የታላቁ ንስር ክንፎች ተሰጥተዋት። ዘንዶውንም በርሮ ተከተላት። ዘንዶውንም ጎርፍ ይወስዳት ዘንድ ከአፉ እንደ ታላቅ ወንዝ ያለ ብዙ ውሃ በዚያች ሴት በስተኋላ ፈሰሰ። ምድሪቱም ሴቲቱን ረዳቻት። ምድርም አፏን ከፍታ ዘንዶውንም ከአፉ ያፈሰሰውንም ውሃ መጠጠችው። ነገር ግን ለሴቲቱ ክንፍ እንደሰጣት አላወቀም። ዘንዶውንም በሴቲቱ ላይ ተቆጥቶ የእግዚአብሔር ትእዛዛት የሚጠብቁትን የኢየሱስ ክርስቶስ ምስክርም ያላቸውንም የቀሩትን ልጆቿን ሊወጋቸው ሄደ። ዘንዶውንም በባሕር አሸዋ ላይ ቆመ። የኢየሱስ ክርስቶስ ምስክርም ያላቸውንም የቀሩትን ልጆቿን ሊወጋቸው ሄደ። ዘንዶውንም በባሕር አሸዋ ላይ ቆመ። ሁለት አውሬዎች። ሌላ አውሬም ከባሕር ሲወጣ አየሁ። 10 ቀንዶችና ሰባት ራሶች ነበሩት። በቀንዶችም ላይ 10 ዘውዶች ነበሩት። በራሳቸውንም ላይ የስድብ ስም ተጽፎበታል። ያየሁት አውሬም ነብር ይመስል ነበር። እግሮቹም እንደ ዱብ፣ አፉም እንደ አንበሳ ነበር። ፊተኛውንም ዘንዶውንም ኃይሉንና ዙፋኑን ታላቅ ሥልጣንም ሰጠው። ከራሶችም አንዱን ለሞት እንደታረደ ሆኖ አየሁ። ለሞት የሚያደርሰውንም ቁስል ተፈወሰ። ምድርም ሁሉ አውሬውን የተከተለች አደነቀች። ለቀድሞው ዘንዶም ሰገዱለት፣ ለአውሬውም ሥልጣኑን ተሰጥቶታልና። ለአውሬው ይህ አውሬ ማን ይመስለዋል?
ማንስ ሊወጋው ይችላል? እያሉ ሰገዱለት። ታላቅ ነገርና ስድብን ይናገር ዘንድ አፍ ተሰጠው። የወደደውንም ተአምር ያደርግ ዘንድ ለ42 ወር ሥልጣን ተሰጠው። ከዚህም በኋላ እግዚአብሔርና በስሙ ላይ በማደሪያው ላይ በሰማይም በሚኖሩ ላይ የስድብን ቃል ይናገር ዘንድ አፉን ከፈተ። ከቅዱሳንም ጋር ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በአሕዛብና በሕዝብ በሀገሮችና በነገድ ሁሉ ላይም ሥልጣን ተሰጠው። ዓለም ከተፈጠረ ጀምሮ በታረደው በግ የሕይወት መጽሐፍ ስሞቻቸውንም ያልተጻፉ በምድር የሚኖሩ ሁሉ ሰገዱለት። ጆሮ ያለውንም መስማትንም ይስማ። ይማርክ ዘንድ ያለው ማንም ቢኖር ይማረካል። በሰይፍ የሚገድል ማንም ቢኖር ይገደላል። የቅዱሳን ትዕግስትና እምነት በዚህ ነው። ከዚህ በኋላ ሌላ አውሬ ከምድር ሲወጣ አየሁ። የበግ ቀንዶችንም የሚመስሉ ሁለት ቀንዶችም ነበሩ። እንደ ዘንዶውንም ይናገር ነበር። በቀድሞው አውሬ ሥልጣንም በፊቱ ሁሉን ያደርጋል። ለሞት የሚያደርሰውንም ቁስል ተፈወሰለት። ምድርንና በውስጧ የሚኖሩትንም ለቀድሞው አውሬ እንዲሰግዱ ያደርጋል። እሳትንም እንኳን ከሰማይ ወደ ምድር እስኪያወርድ ታላላቅ ተአምራትን ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጡት ተአምራት የተነሳ በምድር የሚኖሩትንም ያስታቸዋል። በሰይፍ ቆስሎ ለነበረውና ለዳነው ለአውሬው ምስልን ይሰሩ ዘንድ በምድር የሚኖሩትንም ያዛቸዋል። የአውሬውንም ምስል ይናገር ዘንድ በአውሬው ምስል ውስጥ መንፈስን ያሳድርበት ዘንድ ተሰጠው። ለአውሬውንም ምስል ያልሰገደውንም ሁሉ እንዲገደሉ ያደርጋቸዋል። ታናናሾችና ታላላቆች፣ ባለጠጎችና ድሆችም፣ ጌቶችና ባሮችም ሁሉ በቀኝ እጃቸው ወይም በግንባሮቻቸው ምልክት እንዲጽፉ ያደርጋል። የአውሬውንም የስሙ ምልክት ወይም የስሙ ቁጥር ከተጻፈባቸው በቀር መሸጥ ወይም መግዛት የሚቻለው እንዳይኖር ያደርጋል። በዚህም ጥበብ አለ። አእምሮ ያለውንም የአውሬውንም ቁጥር ያውቃል። ቁጥሩ የሰው ቁጥር ነውና፣ ቁጥርም 666 ነው።